ጀምሮ። ባሪያዬ ዳዊትን አገኘሁት፣ ቅዱስንም ዘይት ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላትም በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። ሐዋርያት ሥራ ምዕራፍ 10 እንደገና እናውጣ። ሃሌሉያ! ኢየሱስ ክርስቶስ ያድናል። Okay፣ ስለ ቅባት እናወራለን። ቅባት በእግዚአብሔር ቃል መሰረት ምንድን ነው? ቅባት በእግዚአብሔር፣ በዚህ ዘመን ስለ ቅባት፣ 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 በየጉባኤው ቅባት እየተባለ ይወራል። ቅባት ግን ምንድን ነው? አስባችሁ ታውቃላችሁ? ቅባት ምንድን ነው? ቅባት ምንድን ነው? በእግዚአብሔር ቃል መሰረት ቅባት ጥቅሙስ ምንድን ነው? ቅባት እንዴትስ መቀባት ይቻላል? እነዚህ ሶስት ጥያቄዎችን ዛሬ ለመመለስ እንሞክራለን። ቅባት ምንድን ነው? የቅባት ጥቅም ምንድን ነው? ስለ ቅባት ብዙ የሚወራ ነገር አለ። በየጉባኤው ብትሄዱ ስለ ቅባት ብዙ ይወራል። አንዳንዶች የሚቀቡም አሉ። አንዳንዶች ስለ ቅባት ይጸልያሉ። አንዳንዶች ደግሞ በዚህ ቦታ ላይ ያለው anointing ወርቃማ anointing ይሏቸዋል። ቅባት ግን ምንድን ነው? ጥቅሙስ? ሰው እንዴት ይቀባል? የሚለውን ሶስቱን ጥያቄዎች ከመለስን ትልቅ ነገር ነው። ክብር ለኢየሱስ ይሁን። በተለይ ስለ ቅባት በቅዱሳት መጽሐፍት ውስጥ በጣም በበለጸገ ሁኔታ የተገለጠ ነው። በበለጸገ ሁኔታ ስለ ቅባት፣ በብሉይ ኪዳን ቅባት ነበረ፣ በአዲስ ኪዳንም ቅባት አለ። ስለዚህ ቅባት ምንድን ነው? የቅባት ጽንሰ ሀሳብን ስንመለከት በግልጽ መረዳት የሚያስፈልገው ቅባት ምን እንደሆነ ነው። ትልቁ ቁም ነገር ቅባት ምንድን ነው? ቅባት የሚገልጠው መንፈስ ቅዱስን ነው። በነገራችን ላይ በብሉይ ኪዳንም ቢሆን በአዲስ ኪዳን ቅባት የሚገልጠው መንፈስ ቅዱስን ነው። የመንፈስ ቅዱስን አገልግሎት፣ የመንፈስ ቅዱስን ስራን የሚገልጠው። የእግዚአብሔር ስም የተመሰገነ ይሁን። እንደ እግዚአብሔር ቃል መሰረት ቅባት ምንድን ነው ለሚለው በመጽሐፍ ቅዱስ ውስጥ ቅባት የሚያመለክተው በአምላክ መመረጥን የሚያመለክተው የመመረጥን መገኘትን ነው። ክብር ለኢየሱስ ይሁን እና በእግዚአብሔር ስትገኙ ወይንም ስትመረጡ ትቀባላችሁ። መዝሙር 89 ላይ ቅድም ያነበብኩላችሁ ክፍል ላይ ሄዳችሁ ስትመለከቱ ባሪያዬ ዳዊትን ምን አረኩት? አገኘሁት። ክብር ለኢየሱስ ይሁን። ባሪያዬ ዳዊትን ምን አረኩት? አገኘሁት። ቅዱስንም ቅባት ምን አረኩት? ቀባሁት ይላል። እና ቅባት በእግዚአብሔር መገኘት ነው። የጌታ ስም የተመሰገነ ይሁን። በእግዚአብሔር መገኘት፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ፣ እግዚአብሔር በእናንተ ላይ ላለው ስራ መገኘት ነው። ስትገኙ ተቀባችሁ ይባላል። ክብር ለኢየሱስ ይሁን። የእግዚአብሔርም ቃል ሲናገር ባሪያዬ ዳዊትን ምን አደረጉት? አገኘሁት፣ ቅዱስንም ቅባት ምን አደረኩት? ቀባሁት ይላል። የጌታ ስም የተመሰገነ ይሁን። ቅባት መገኘት ነው። በእግዚአብሔር ስትገኙ ነው የምትቀቡት። የእግዚአብሔር ስም የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ መመረጥን፣ በእግዚአብሔር መመረጥን የሚያመለክተው በቅባት ነው። መመረጥን ያመለክታል። መሰጠትን ያመለክታል። ወይንም ደግሞ ለእግዚአብሔር መለየትን ያመለክታል። ቅባት መለየትን ያመለክታል። ሶምሶን ገና ከልጅነቱ ጀምሮ ጸጉሩ ላይ ምላጭ እንዳይደርስ የተደረገበት ዋና ምክንያት፣ ናዝራዊ የተባለበት ምክንያት ምንድን ነው? ስለተቀባ ነው። ለእግዚአብሔር ተለየ ማለት ነው። ቅባት ማለት ለእግዚአብሔር መለየት ማለት ነው። ክብር ለኢየሱስ ይሁን። ቅባት ማለት ለአንድ ስራ፣ ለአንድ አገልግሎት መለየት ማለት ነው። ለምሳሌ ያህል በብሉይ ኪዳን ነገስታቶች ይቀቡ ነበር። ነገስታቶች ይቀቡ ነበር። ዳዊት የተቀባው ያኔ ነው። ሳኦልም ተቀብቷል፣ ዳዊትም ተቀብቷል። ሳኦል ተቀብቷል፣ ያኛው የብርሌ ነው፣ ይሄኛው የቀንድ ነው የሚሉት አለ። ግን ቅባቱ ቅባት ነው። ክብር ለኢየሱስ ይሁን እና የቅባቱ አያያዝ ነው እንጂ ከሳኦል እንዲሸሽ ያደረገው ሁለቱም ለንግስና ተቀብተዋል። ቅባት ለአንድ ዓላማ፣ ለአንድ አገልግሎት፣ ለአንድ ስራ ያንን ሰው መለየት ነው ቅባት መቀባት ማለት። ስለዚህ አንድ ሰው ተቀባ ሲባል ለአንድ ነገር ተለየ ማለት ነው። እግዚአብሔር ስም የተመሰገነ ይሁን።
ተለየ ማለት ነው። እና ንጉሥ ዳዊት ተቀብተዋል፣ ሳኦል ተቀብተዋል። ከሱም በኋላ የነበሩ እንትን ማናቸው ነገስታቶች ተቀብተዋል። ነቢያት ይቀቡ ነበር፣ ነቢያቶች ይቀቡ ነበር። ክብር ለኢየሱስ ይሁን። ካህናትም ምን ያደርጉ ነበር? ይቀቡ ነበር በብሉይ ኪዳን። ይሄ ደግሞ ምንድን የሚያመለክተው? እግዚአብሔር እንደመረጣቸው፣ ስልጣን እንደሰጣቸው የሚያሳይ ምልክት ነው ቅባት። እግዚአብሔር እንደመረጠው፣ ስልጣን እንደሰጠው የሚያሳይ ምልክት ነው። አንድ ሰው ለንጉስነት ተቀባ ማለት እግዚአብሔር ለንጉስነት መርጦታል፣ እግዚአብሔር ስልጣን ሰጥቶታል የሚል ምልክት በእርሱ ላይ አለ። እግዚአብሔር ስም የተመሰገነ ይሁን። እና ቅባት ይሄ ነው። ቅባት በእግዚአብሔር መገኘት፣ ለእግዚአብሔር ምርጫ መመረጥ፣ የእግዚአብሔር ስም የተመሰገነ ይሁን። እንዲህ ነው የእግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ እንደዚህ ይላል። ሳሙኤልም ዘይቱን ቀንድ ወስዶ በወንድሞች መካከል ቀባው። እግዚአብሔር መንፈስ ከዚያን ቀን ጀምሮ በዳዊት ላይ ምን አደረገ ይላል? መጣ ይላል። የጌታ ስም የተመሰገነ ይሁን። ከተቀባበት ጊዜ ጀምሮ ነው የጌታ መንፈስ ወደ ዳዊት የመጣው። ሶምሶንን ሄዳችሁ ስትመለከቱ መሳፍንት ላይ ሶምሶንም በኤሽታኦል ሸለቆ የእግዚአብሔር መንፈስ ምን ያደርገው ነበር ይላል? ያነቃቃው ነበር ይላል። ናዝራዊ ነው፣ የተለየ ነው፣ ለእግዚአብሔር የተለየ ሲሆን፣ ክብር ለኢየሱስ ሲሆን። ስለዚህ የእግዚአብሔር ቅባት፣ ቅባት ማለት በእግዚአብሔር መመረጥ ነው፣ በእግዚአብሔር መለየት ነው። ክብር ለኢየሱስ ይሁን። በእግዚአብሔር መመረጥ፣ በእግዚአብሔር መለየት ነው። እግዚአብሔር ሲመርጣችሁ፣ እግዚአብሔር ሲለያችሁ ተቀባችሁ ይባላል። ሃሌሉያ አሜን። ጌታ ስም የተመሰገነ። እግዚአብሔር ሲመርጥህ፣ እግዚአብሔር ሲለይህ ተቀባህ ይባላል። ተቀባህ ይባላል። ጌታ ስም የተመሰገነ ይሁን። በአዲስ ኪዳን ደግሞ ይሄ በአዲስ ኪዳን የአዲስ ኪዳን ፍጻሜ ነው። በአዲስ ኪዳን ውስጥ ቅባት የበለጠ መንፈሳዊ ሆኖ እናገኘዋል። እግዚአብሔር ስም የተመሰገነ ይሁን። የበለጠ መንፈሳዊ ሆኖ እናገኘዋለን። ጌታ ኢየሱስ ክርስቶስ ወደ አገልግሎት ከመውጣቱ በፊት በመንፈስ ቅዱስ እንደተቀባ እግዚአብሔር ቃል ይናገራል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የእግዚአብሔር ቅባት በላዩ ላይ እንደነበረ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ ኢየሱስ ክርስቶስም በመንፈስ ቅዱስም በኃይል ምን አደረገው? ቀባው። እርሱም ደግሞ መልካም እያደረገ ዞረ። በዲያብሎስ የተገዙትን ነፃ እያወጣ የታሰሩትን እየፈታ ዞረ ይላል። ክብር ለኢየሱስ ይሁን። እና የተቀባበት ዓላማ ሲፈጽም ታዩታላችሁ። ኢየሱስ እግዚአብሔር ስም የተመሰገነ ይሁን። አሜን። ሲፈጽም ታዩታላችሁ። ኢየሱስ ክርስቶስ ከተቀባ በኋላ በእርሱ ላይ ይህ የእግዚአብሔር ሐሳብ ሲፈጸም ታዩታላችሁ። ጌታ ስሙ የተመሰገነ ይሁን። አሜን። ስለዚህ ቅባት ነው። ታዲያ በአዲስ ኪዳንስ የተቀባ ማን ነው? ከክርስቶስ ኢየሱስ ካለ የእግዚአብሔር ሕዝብ ምን አድርጓል? ተቀብቷል። አትቀበልም አይደል? ይህንን አታምንም። ይህንን በፍጹም አታምንም። እንዴት ልትለኝ ትችላለህ? ሐዋርያ አንደኛ ዮሐንስ ምዕራፍ 2 ሄዳችሁ ተመልከቱ። አንደኛ ዮሐንስ ምዕራፍ 2 26 ላይ እግዚአብሔር ቃል እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 2 26 ላይ እንደዚህ ይላል። ሃሌሉያ። እናንተስ፣ ቁጥር 27 ማለት ነው። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ካመናችሁ ግን ይላል፣ እናንተ ከእርሱ የተቀበላችሁት ቅባት ከማን? ከክርስቶስ የተቀበላችሁት ቅባት በማን ይኖራል? በእናንተ ይኖራል። በእናንተ ይኖራል ካለ ቅባቱ በአንተ ላይ አለ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። አሜን ትላለህ። አንተ የተቀባህ ነህ ማለት ምን ማለት ነው? ለእግዚአብሔር የተለየህ ነህ። ሃሌሉያ። ለእግዚአብሔር የተለየሽ ነሽ። እግዚአብሔር በመንፈስ ቅዱስ ለይቶሃል። ልክ ክርስቶስ ኢየሱስን ገና እንደተቀበልክ መንፈስ ቅዱስ መጥቶ አንተን አትሞሃል፣ ታትመሃል። ክብር ለኢየሱስ ይሁን። በመንፈስ ቅዱስ የታተማችሁ ናችሁ። መንፈስ ቅዱስ በእናንተ ላይ ምልክት አድርጓል። ከእርሱ የተቀበላችሁት ምልክት አለ። እሱ መንፈስ ቅዱስ በእናንተ ይኖራል። እግዚአብሔር ስም የተመሰገነ ይሁን። ስለዚህ ለእግዚአብሔር ምን ያላችሁ የተለያችሁ ናችሁ። አንደኛ ቆሮንቶስ ምዕራፍ 6 ላይ ሄዳችሁ ተመልከቱ። ምንድን ነው የሚለው እዛ ቦታ ላይ?
የእግዚአብሔር ቤተ መቅደስ ከቤተ ጣዖት ጋር ምን አንድነት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? የማያምን ከሚያምን ጋር ምን አንድነት አለው? ስለዚህ ከመካከላችሁ ተለይታችሁ የወጣችሁ ሁኑ፣ እኔ ደግሞ ለእናንተ አባት ሆናለሁ፣ እናንተ ለእኔ ደግሞ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ክብር ለኢየሱስ ይሁን። Why ለምንድን ነው ያለው ሲል በእናንተ ውስጥ ከሚኖረው ቅባት የተነሳ ከሌላው ጋር አብራችሁ ተመሳስላችሁ መኖር አትችሉም። እናንተ እግዚአብሔር ቅባት አለባችሁ፣ ለእግዚአብሔር የተለያችሁ ናችሁ። ስለ እግዚአብሔር ተለይቻለሁ በሉ። ድገሙና ለእግዚአብሔር ተለይቻለሁ በሉ። ክብር ለኢየሱስ ይሁን። እና በእናንተ ውስጥ የማን ቅባት? የእግዚአብሔር ቅባት ይኖራል ይላል የእግዚአብሔር ቃል። ስለዚህ አዲስ ኪዳኑ ክርስቲያን ምን ያለ ነው? የተቀባ ነው። የተቀባ ነው። የአዲስ ኪዳኑ ክርስቲያን የተቀባ ነው። የመቀባት ጥቅሙ ታዲያ ምንድን ነው? የመቀባት ጥቅሙ ምንድን ነው? የመቀባት ጥቅሙ በብሉይ ኪዳን መዝሙር 89 ላይ ሄዳችሁ ስትመለከቱ ባሪያዬ ዳዊትን አገኘሁት ቅዱስንም ቅባት ቀባሁት ካለ በኋላ ምን ታደርገዋለች? እጄም ትረዳዋለች ይላል። የእግዚአብሔር ቅባቱ አንደኛው ጥቅም ምንድን ነው? የእግዚአብሔር እርዳታ ወደ አንተ ስቦ ያመጣል። አሜን ይባላል። ክብር ለኢየሱስ ይሁን። የእግዚአብሔር እርዳታ ወደ አንተ ስቦ ያመጣል። እግዚአብሔር የሚረዳ ትሆናለህ። እግዚአብሔር የሚያግዝ ትሆናለህ። እግዚአብሔር አቅም የሚሰጥ ትሆናለህ። በእግዚአብሔር የምትበረታ ትሆናለህ። ወንድሜ ዛሬ እንኳን የብርታት ምንጭ ቅባቱ ነው። በአንተ ውስጥ ያለው ቅባት ነው የመበርታት ምንጭ፣ የመቆም ምንጭ፣ በእግዚአብሔር ቤት የመኖርህ ምንጭ። ዋና ምክንያት ምንድን ነው ሲል ከቅባቱ የተነሳ ኖረሃል። ነገም ትኖራለህ፣ የሚቀጥለውም ዘመን ትኖራለህ። ይህ የሚረዳ ጌታ እጁ ደካማ አይደለም። ክብር ለኢየሱስ ይሁን። እና ዳዊትን የሚያሳድዱ ነበሩ፣ እንዳይኖር የሚፈልጉ ሰዎች ነበሩ። ዳዊት እንዳይታይ የሚፈልጉ ሰዎች ነበሩ። ከምድረ ገጽ ሊያጠፉት የሚሰዎች ነበሩ። ነገር ግን አልፎ እንዳይሰጥ ያደረገው በእርሱ ላይ ካለ ቅባት የተነሳ ነው። ክብር ለኢየሱስ ይሁን። ባሪያዬ ዳዊትን አገኘሁት ካለ በኋላ ቅዱስንም ቅባት ቀባሁት፣ ከዛ እጄ ምን ታደርገዋለች? ትረዳዋለች። ወንድሜ ልንገርህ፣ የእግዚአብሔር እጅ ስለረዳ አሳዳጆች አላገኙ። የእግዚአብሔር እጅ ስለረዳ ገዳዮችህ አንተን አላገኙህም። እግዚአብሔር ሸሽጓል። የእግዚአብሔር ስም የተመሰገነ ይሁን። ዳዊትን እያሳደዱ ሊገሉት በፈለጉ ጊዜ ሲያመልጣቸው የነበረ፣ በዳዊትና በሞትና በእነርሱ መካከል ጣልቃ ገብቶ ሲያድነው የነበረ የእግዚአብሔር እጅ ነው። ያ እጅ ዛሬም በመካከላችን ላይ አለ። ጠላት እንደፈለገ ቢሆን ወንድሜ አትገኝም ነበር። እንዳቀደው፣ እንዳሰበው ዓላማ፣ ስለ አንተ ፕሮግራም እንዳወጣው በዛ ፕሮግራም መሰረት አትገኝም ነበር። እንዳትገኝ ያደረገ የሰማይ አምላክ የእግዚአብሔር እጅ ነው። ክብር ለኢየሱስ ይሁን። ዛሬም እነግርሃለሁ ወንድሜ፣ የእግዚአብሔር እጅ ትረዳሃለች። ክብር ለኢየሱስ ይሁን። እጄም ትረዳዋለች ካለ በኋላ ክንዴም ታጸናዋለች። ጽናትን ይሰጣል፣ ብርታትን ይሰጣል፣ አቅምን ይሰጣል። ባመንከው ነገር እንድትኖር፣ ባመንከው ነገር እንድታገለግል፣ በተቀባህበት ወጥተህ እንድታገለግል ኃይል እንዲሆን የሚያጸና የእግዚአብሔር ክንድ ካንተ ጋር ነው። ወንድሞቼ፣ በየዕለቱ በየመንገዳችን ላይ እኮ እየተገለጠ ያለው የእግዚአብሔር ክንድ ነው። አሜን። አሁን እኔ በእኔ ብርታት እዚህ የቆምኩ ይመስላችሁ? የእግዚአብሔር ክንድ አቆሙኝ እንጂ በእናንተ ብርታት መውጣት መግባት የቻላችሁ መስላችሁ? No, no። የምትኖሩት በጠላት ወረዳ መካከል ነው። እንደ እግዚአብሔር ያለ ታላቅ አምላክ የለም ስንል ወገኖቼ፣ ሕዝቡን በጠላት ወረዳ መካከል የሚያኖር እንደ እግዚአብሔር ያለ ታላቅ አምላክ የለም። የትኛውም ነገስታት ሕዝባቸውን በጠላት ወረዳ መካከል አያኖሩም። እግዚአብሔር ግን በጠላት ወረዳ መካከል እያኖርህ ያምርብሃል። እያኖርህ አሸናፊ ሆነህ ትመላለሳለህ። እያኖረህ የእግዚአብሔርን ሐሳብ ታገለግላለህ። እያኖረህ መመላለስ የቻልከው ለምን ስትል የእግዚአብሔር ክንድ ስላጸና ነው። ክብር ለኢየሱስ ይሁን። ክንዴ ምን ታደርጋለች? ታጸናለች።
የእግዚአብሔር ክንድ አጽንቶኛል በሉ። አዎ፣ የእግዚአብሔር ክንድ ባይኖር ኖሮ፣ እግዚአብሔር ክንድ ባያጸና ኖሮ እስከ ዛሬ በእግዚአብሔር ቤት አትኖርም ነበር። አንተ ስለ ቆምክ ይመስላል፣ አይደለም። እግዚአብሔር ስለያዘህ፣ አንተ ስለ በረታህ አይደለም። እግዚአብሔር ብርቱ የሆነው እግዚአብሔር እጅን ስለያዘህና በቤቱ ስለተከለህ እንጂ መቆም የማትችልበት ጊዜ ብዙ ጊዜ ገጥሞህ ነበር። አላልፈውም ያልካቸውን ዘመናት ያሳለፈ፣ አላልፈውም ያልካቸውን ቀናቶች ያሳለፈ የእግዚአብሔር እጅ ነው። ክንዴም ታደርገዋለች፣ ታጸናዋለች። ሃሌሉያ። የቅባቱ ጥቅም ወገኖቼ፣ የእግዚአብሔር ክንድ ያጸናል። አሜን ትለኛል። ክብር ለኢየሱስ ይሁን። ቃል ሲናገር ባሪያዬ ዳዊትን አገኘሁት ቅዱስንም ቅባት ቀባሁት ካለ በኋላ እጄ ምን ታደርጋለች? ትረዳዋለች። የመቀባቱ ዋና ዓላማ የእግዚአብሔር እጅ፣ የእግዚአብሔር እርዳታ ወደ እናንተ እንዲመጣ ያደርገዋል። የእግዚአብሔር እጅ ወደ እናንተ እንዲመጣ ያደርገዋል። ወገኖቼ፣ የእግዚአብሔር ቅባት በሕይወታችሁ መስራት ሲጀምር፣ የእግዚአብሔር ቅባት በሕይወታችሁ መኖሩ ጥበቃን እንድታገኙ ያደርጋችኋል። እግዚአብሔር የጠበቃችሁ ብዙ ጊዜ ነው። ብዙ ጊዜ እግዚአብሔር ጠብቆናል። ከማናመልጠው ነገር አምልጠናል። ወጥመድ ተጠምዶብናል፣ አምልጠናል። ድግምት ተደግሞብናል፣ አምልጠናል። አስማት መተት ተደርጎብናል፣ እንዳይኖሩ ተደርገናል፣ ገፍተውናል፣ እንዳንቆም አድርገውናል። ነገር ግን ቆሞ በስተን አምሮብን የታየው ከቅባቱ የተነሳ። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ቅባት ጥበቃን ያመጣል። የእግዚአብሔር ቅባት ደግሞ ወገኖቼ ጠላት በእኛ ላይ አለመጠቀሙ ብቻ ሳይሆን ወገኖቼ፣ ጠላት በእኛ ላይ አለመጠቀሙ ሳይሆን ስለኛ ጠላቶቻችንን ያጠፋቸዋል። ክብር ለኢየሱስ ይሁን። ጠላትን አጠፋቸዋለሁ ይላል። የጌታ ስም የተመሰገነ ይሁን። ጠላትን አጠፋቸዋለሁ፣ የሚጠሉህንም ምን አደርጋለሁ? አዋርዳቸዋለሁ ይላል። እግዚአብሔር ስም የተመሰገነ ይሁን። ወገኖቼ፣ ከእግዚአብሔር ቅባት የተነሳ ውርደት በሕይወታችሁ አይሆንም። ለጠላቶቻችሁ ግን ውርደት ይሆናል። ለሚጠሏችሁ ውርደት ይሆናል። ሊያዩዋችሁ ለማይፈልጉ ውርደት ይሆናል። ለአንተማ ውርደት አይሆንም። ምክንያቱም ክርስቶስ ኢየሱስ ስለ አንተ ተዋርዶ ጨርሷል። ኢየሱስ ክርስቶስ ስለ አንተ ተዋርዶ አልቆ መንፈስ ቅዱስን በውስጥ ከኢየሱስ የተነሳ መቀመጥ ጀምሯል። የእግዚአብሔር ቅባት በአንተ ውስጥ አለ። አንተን በዘመንህ ውርደት አይገጥምህም። ውርደት የሚገጥመው ጠላት ዲያብሎስ ነው። እግዚአብሔር ስም የተመሰገነ ይሁን። ጠላቶቹን ምን አደርጋለሁ? አዋርዳለሁ። ሃሌሉያ። እውነቴና ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። የእግዚአብሔር እውነት፣ የእግዚአብሔር ምሕረት ከአንተ ጋር ነው። የእግዚአብሔር ምሕረት ስላለ ነው ወንድሞቼ መውጣትና መግባት የቻለው። ዳዊት ይህንን ሲለት ምሕረትና ቸርነት ይከተሉኛል፣ እኔም ለዘላለም በእግዚአብሔር ቤት እኖራለሁ አለ። ዳዊት ምን አኖረህ ብላችሁ ስትመለከቱት ጽድቅ አይደለም፣ የእግዚአብሔር ምሕረት ነው ያኖረኝ ይላል። ክብር ለኢየሱስ ይሁን። ቸርነቱ ነው ያኖረኝ። አይ ዳዊት ሊፈረድበት ይገባል። ዳዊት ሊጠፋ ይገባል። እንደ ዳዊት ያለ ኃጢአተኛ የለም፣ እንደ ዳዊት ያለ እግዚአብሔርንም ሰውንም የሚበድል የለም ብለው ለክስ ሲቀርቡ ምሕረት ይመጣና፣ ሃሌሉያ፣ ምሕረት ይመጣና ምሕረት ተደርጎለታል ይላል። ቸርነቱ ደግሞ በቤቱ ያሰፋዋል። ሃሌሉያ። እንደዚሁ ነው እኔና እናንተም ወገኖቼ፣ ከሳሽ ሳይኖር ቀርቶ አይደለም፣ የሚከሰን ጠፍቶ አይደለም። ነገር ግን ከሳሻችንን ዝም ያደረገ የእግዚአብሔር ምሕረት ነው። ምሕረቱ ደግሞ ከቅባቱ የተነሳ፣ አሜን። ከቅባቱ የተነሳ የእግዚአብሔር ምን ምሕረት። እስቲ የእግዚአብሔር ምሕረት በሉ እስቲ። አዎ፣ የእግዚአብሔር ምሕረት ባይኖር ኖሮ እኔና እናንተ በእግዚአብሔር ቤት መኖር አንችልም ነበር። የመኖር የቅባቱ ጥቅም፣ እግዚአብሔር ስም የተመሰገነ ይሁን። ሌላው የቅባቱ ጥቅም ምንድን ነው ካላችሁ እግዚአብሔርን ፈቃድ በድፍረትና በብቃት መፈጸም እንድትችል ይረዳል። በድፍረት መፈጸም እንድችል፣ በኃይል መፈጸም፣ በብቃት ልትፈጽመው እንድትችለው የእግዚአብሔር ቅባት ነው የሚረዳ። ይሄ በድፍረት መፈጸም እንደማይችሉ ጌታ ስለሚያውቅ ደቀ መዛሙርቱን፣ ምክንያቱም ቅባቱ ሳይመጣ በፊት ምሎ ተገዝቶ ጴጥሮስ እኔ ከአንተ አልለይም ብሎ ያለው ሰውዬ ልክ ጆሮ ሳይጮህ ሶስት ጊዜ ክዶታል። መቆም አቅቶታል። ተልፈስፍሷል። በአንድ ገረድ ፊት ክዶታል። አላውቀውም የምትይውን ሰው ያለው ካለ ቅባቱ ስለሆነ ነው። ከዛስ ኢየሱስ ሊያርግ ባለበት ጊዜ እንደዚህ አለ። ኢየሱስ ሊያርግ ባለበት ጊዜ ሐዋርያት ሥራ ምዕራፍ 1:8 ላይ ሄዳችሁ ስትመለከቱ የእግዚአብሔር መንፈስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ክብር ለኢየሱስ ይሁን። ይህንን የምስክርነት ብቃት ከየት ይመጣል ካላችሁ ከቅባቱ የተነሳ። አሜን። አጠገብ ላለው ሰው ከቅባቱ የተነሳ አንተ ደፋር ነህ በሉት። ሰይጣን ፈሪ ነህ ይልሃል አይደል? ውሸቱን ነው። አንተ ከቅባቱ የተነሳ ደፋር ነህ። ከቅባቱ የተነሳ በብቃት አገልግሎትን መወጣት ትችላለህ። ከቅባቱ የተነሳ ማሸነፍ ትችላለህ። ከቅባቱ የተነሳ ነፍሳትን ለክርስቶስ መማረክ ትችላለህ። ከቅባት የተነሳ መናገር ትችላለህ። ቅዱሱ የእግዚአብሔር ቅባት ባንተ ሆኖ ይናገራል። ቅዱሱ የእግዚአብሔር ቅባት ባንተ ሆኖ ሰዎችን ይወቅሳቸዋል። ቅዱሱ የእግዚአብሔር ቅባት ካንተ ሆኖ ወደ እውነት ይመራቸዋል። የእግዚአብሔር ቅባት ባንተ ላይ አለ፣ ይሰራል። አሜን። ዛሬ የመጣሁት የእግዚአብሔር ቅባት በውስጣችሁ እንዳለ እንዳረጋግጥላችሁ ነው የመጣሁት። ላረጋግጥላችሁ ነው የመጣሁት። የብዙዎቻችን የእግዚአብሔር ቅባት በውስጣችን ከማጣት የተነሳ ሳይሆን ፍርሃት ነው ጠፍንጎ ያዘን። በኢየሱስም የፍርሃት ቀንበር ይሰበራል። ለእግዚአብሔር የተለየን ሰዎች እንሆናለን። የእግዚአብሔር ዓላማ በሕይወታችን ይፈጸማል። ኧረ አሜን ይባላል። ኧረ በደንብ አሜን ይባላል። የእግዚአብሔር ቅባት ደፋር ያደርግሃል። የእግዚአብሔር ቅባት አገልግሎትን በብቃት እንድትወጣ ያደርግሃል፣ ይሰጥሃል ጉልበት። እንዴት እንመሰክራለን፣ እንዴት እንናገራለን ብለን እኮ ተጨንቀን ወደ ምስክርነት አካባቢ ስንደርስ አንደበታችን ሲከፈት የተለያየ የእውቀት ቃል ከአንደበታችን እንዲወጣ ያደረገ እኮ የእኛ ችሎታ ሳይሆን ቅባቱ ነው። አሜን ትላለህ? ቅባቱ ፊት አያይም። ቅባቱ ትምህርት አያይም። ቅባቱ ወገኖቼ ከምንም ቅባቱ በተሰጠ ሰውነት የሚገለጥ ነው። ዛሬ በኢየሱስም ከላያችሁ ላይ ፍርሃትን ሰብራለሁ፣ የተሰበረ ይሁን። በኢየሱስም አለመብቃትን እመታለሁ፣ የተመታ ይሁን። ይህንን ያወራላችሁ ሰይጣን ነው። እግዚአብሔር ግን በእናንተ ውስጥ ቅባት አስቀምጧል። እስቲ አሜን በል። በኢየሱስም አሜን በል። ክብር ለኢየሱስ። ቅባት በአንተ ውስጥ አለ። ቅባቱ ስራው ምን ያደርጋል? ደፋር ያደርጋል። ቅባቱ ስራው ምን ያደርጋል? አገልግሎትን በብቃት እንድትወጣ ያደርጋል። እግዚአብሔር ስም የተመሰገነ ይሁን። ሌላው ቅባት ምንድን ነው ጥቅሙ ካላችሁ ለፈውስ አገልግሎት ይውላል። ለፈውስ አገልግሎት ያዕቆብ ምዕራፍ 5 ቁጥር 14 ላይ ሄዳችሁ ተመልከቱ። ማንም የታመመ ቢኖር ይላል የቤተ ክርስቲያን ሽማግሌዎች ይጥራ፣ ዘይትንም ቀብተው ይጸልዩለት፣ ኃጢአትም ሰርቶ ከሆነ ይሰረይለታል፣ ታመም ከሆነ ይድናል ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ቅባት ለበሽተኞች ፈውስ ይሆናል። አሜን። የእግዚአብሔር ቅባት ለማን? ለበሽተኞች ፈውስ ይሆናል። ይሄ ለሕሙማን የተሰጠ ነው። ታዲያ ማን ነው መጥራት ያለበት ካላችሁ የታመመው ሰው ነው መጥራት ያለበት። የታመመው ሰው ነው መጥራት ያለበት። ቅባት ወንድሞቼ ልንገራችሁ፣ ቅባት ፕሮግራም ማሟሟቂያ አይደለም። ቅባቱ ማንም የታመመው ሰው ተጠርቶ ቢጸለይለት ከቅባቱ የተነሳ ቀንበሩ ይሰበራል። ከቅባቱ የተነሳ ፈውስ ይሆንለታል። ቅባት ለፈውስ አገልግሎት የሚያገለግል ነው። የቅባቱ ጥቅም ለፈውስ አገልግሎት የሚውል። እግዚአብሔር ስም የተመሰገነ ይሁን። አሜን። ሉቃስ 10:19 ላይ እንደዚህ ይላል የእግዚአብሔር ቃል። ሉቃስ 10:19 ላይ እነሆ እባቡና ጊንጡን ትረግጡት ዘንድ በጠላት ኃይል ላይ ሁሉ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ይላል። ክብር ለኢየሱስ ይሁን። ኃይል ከምን የተነሳ? ከቅባቱ የተነሳ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ምን ሰጥቻችኋለሁ? ስልጣንን ሰጥቻችኋለሁ። ቅባት ወገኖቼ ስልጣን።
ቅባት የማድረግ ጉልበት ነው። እግዚአብሔር ስም የተመሰገነ ይሁን። ቅባት የመፈጸም ጉልበት ነው። ኃይል፣ ስልጣን፣ ኃይል፣ ስልጣን። ይህ ኃይልና ስልጣን የመጣው ከቅባቱ የተነሳ ነው። ከመንፈስ ቅዱስ የተነሳ ነው። የእግዚአብሔር ስም የተመሰገነ ይሁን። አሜን። መዝሙር 105 ላይ ሄዳችሁ ስትመለከቱ ደግሞ የቀባኋቸውን አትዳስሱ፣ በነቢያቴም ላይ ክፉ አታድርጉ ብሎ እግዚአብሔር ነገስታትን ምን አደረገ ይላል? ገሰጸ ይላል። ክብር ለኢየሱስ ይሁን። እና ቅባት ምንድን ነው ካላችሁ ጥበቃን ያደርጋል። አንተን የነካ የዓይኑን ብሌን የነካ ነው ይላል መጽሐፍ አይልም? ክብር ለኢየሱስ ይሁን። ታዲያ አንተ በምን ተለይተህ ነው ከተባልክ ከቅባቱ የተነሳ አንተን የሚነካ የዓይንን ብሌን የነካ ነው ይላል። ጥበቃ ነው። ሃሌሉያ። ጌታ ስም የተመሰገነ ይሁን። ዘጸአት ቁጥር 30፣ ምዕራፍ 30 ቁጥር 30 ላይ እንደዚህ ይላል። ሃሌሉያ። ቁጥር 30 ላይ የእግዚአብሔር ቃል በክህነትም ያገለግሉኝ ዘንድ አሮንና ልጆቹን ቅባቸው ቀድሳቸውም ይላል። ክብር ለኢየሱስ ይሁን። በክህነትም ያገለግሉኝ ዘንድ አሮንና ልጆቹን ቅባቸው ቀድሳቸው። አያችሁ፣ ከክህነት አገልግሎት በፊት መቀባት ያስፈልጋል። ከክህነት አገልግሎት በፊት መለየት ያስፈልጋል። ቀድሳቸው ማለት ለያቸው ማለት ነው። መለየት ያስፈልጋል። ታዲያ የአዲስ ኪዳኑ ካህን አይደለም ወይ ካላችሁ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሄዳችሁ ተመልከቱ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የአዲስ ኪዳኑ ካህናት ደግሞ እንዲህ ይላል የእግዚአብሔር ቃል። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ክብር ለኢየሱስ ይሁን። በእስራኤል መካከል አሮንና ልጆቹ ነበር የተለዩት። በአዲስ ኪዳን ደግሞ ሁላችንም የተለየን። እኔ ተለይቻለሁ በሉ። ኧረ በደንብ አድርጋችሁ ተናገሩ። በኢየሱስም ዝም የሚያሰኛችሁ ራሱ ዝም ይበል። እኔ ለእግዚአብሔር ተለይቻለሁ በሉ። እኔ የእግዚአብሔር ወገን ነኝ። እኔ የእግዚአብሔር ቅዱስ ካህን ነኝ። ክብር ለኢየሱስ ይሁን። እና በእስራኤል መካከል አሮን እና ልጆቹ ናቸው የተለዩት። በአዲስ ኪዳን ግን እኔና እናንተ በአጠቃላይ ተለይተናል። እኔ ለእግዚአብሔር የተለየው ነኝ። አንተ ለእግዚአብሔር የተለየ ነህ። አንቺ ለእግዚአብሔር የተለየሽ ነሽ። የጌታ ስም የተመሰገነ ይሁን። እንግዲህ ወገኖቼ በአዲስ ኪዳን መካከል ልዩነት የለም፣ ልዩነት የለም። ሁሉ ካህን ነው። ሁሉ ካህን ነው። አንቺ ካህን ነሽ፣ አንተ ካህን ነህ። ሁሉ ሰው ካህን ነው። ደካማው ካህን ነው፣ ብርቱ ካህን ነው። እግዚአብሔር ስም የተመሰገነ ይሁን። ከምን የተነሳ? እግዚአብሔር ከጨለማ ወደሚደነቅ ብርሃን ስለጠራ። በጌታ በክርስቶስ ኢየሱስ ስም ክህነታችሁን አረጋግጡ ወገኖቼ። ክብር ለኢየሱስ ይሁን። ስለዚህ ለእግዚአብሔር ምን ያለ የተለየ። ታዲያ ዛሬ አንድ ሰው ቅባቱ በሕይወቱ እንዲገለጥ ካስፈለገ ምን ማድረግ አለበት? ይህንን እንመልስ ጥያቄውን። የእግዚአብሔርን ቅባት ለመለማመድ፣ የእግዚአብሔርን ቅባት በሕይወታችን እንዲገለጥ ከፈለግን ምንድነው ማድረግ ያለብን? የመጀመሪያው ነገር ሁል ጊዜ የምናገረው አንድ ሰው የእግዚአብሔር ቅባት በሕይወቱ እንዲሰራ ካስፈለገ ዳግም መወለድ አለበት። ይሄ የመጀመሪያው በር ነው። ጌታ ኢየሱስ እኔ የሕይወት በር ነኝ አይደል ያለው? እኔ የበጎች በር ነኝ አለ አይደል? ክብር ለኢየሱስ ይሁን። በእኔ የሚገባና የሚወጣ ቢኖር ምን ያደርጋል? ይድናል። በሩ እንደገና መወለድ ይባላል። በሩ ክርስቶስን እንደ ግል አዳኝ አድርጎ መቀበል ይባላል። በሩ መግቢያ፣ ወደ ቅባቱ መግቢያ በር ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ መቀበል። ሰው እንደ ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ ካልተቀበለ ለእግዚአብሔር ሊለይ አይችልም። ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ካልተቀበለ ለእግዚአብሔር ካህናት መሆን አይችልም። ኢየሱስ ክርስቶስን እንደ መድኃኒቱና እንደ አዳኙ አድርጎ ካልተቀበለ የእግዚአብሔር መንግሥት መውረስ አይችልም። ክርስቶስ ኢየሱስን እንደ መድኃኒቱ አድርጎ ካልተቀበለ የእግዚአብሔር ቅባት በእርሱ ውስጥ ሊኖር አይችልም። ይህንን ሰው ማወቅ አለበት። እግዚአብሔር ስም የተመሰገነ ይሁን። ይህንን ሰው ማወቅ አለበት። ዮሐንስ 3 ከ5 እስከ 6 እንደዚህ ይላል። ዮሐንስ 3 ከ5 እስከ 6 በጌታ በኢየሱስ ስም አነባለሁ። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ምንድን ነው? መንፈስ ነው ይላል። ክብር ለኢየሱስ ይሁን። አሜን። ስለዚህ ሰው በመንፈስ ካልተወለደ በስተቀር የእግዚአብሔር መንግሥት ሊገባ አይችልም ማለት በቃ ዘጋው። እንኳን አገልግሎት አይደለም ወደ እግዚአብሔር መንግሥት መግባት የሚችለው በመንፈስ በመወለድ ነው። በመንፈስ መወለድ ማለት የሞተው መንፈሳችን እንደገና regenerate ማድረግ ማለት ነው። እንደገና ሕያው መሆን ማለት ነው። ከክርስቶስ ጋር ከተለየን ጀምሮ ለእግዚአብሔር መንፈሳችን የሞተ ነበር። ኢየሱስ ወደ ሕይወታችን ሲገባ ሕይወት ስናገኝ መንፈሳችን እንደገና ከእግዚአብሔር ጋር connect አደረገ፣ እንደገና ተወለድን ይባላል። ክብር ለኢየሱስ ይሁን። አሜን። መንፈስ ቅዱስ ከዛን ጊዜ ጀምሮ በእኛ ውስጥ መኖር ጀመረ። በእኛ ውስጥ መኖር ጀመረ። ዳግም መወለድ የመጀመሪያው ነገር ነው። ሁለተኛው መንፈስ ቅዱስን አብዝቶ መፈለግ ሙላትን ያመጣል። ሙላትን ያመጣል። መንፈስ ቅዱስን አብዝቶ መፈለግ በሉቃስ 11 ቁጥር 13 ላይ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ስጦታ መስጠት የምታውቁ ከሆነ እግዚአብሔር ለምርጦቹ ለሚለምኑት እንዴት አብዝቶ መንፈስ ቅዱስን አይሰጣቸው ብሎ ይናገራል። ክብር ለኢየሱስ ይሁን። ለሚለምኑት ሰዎች ሁሉ መንፈስ ቅዱስ ምን ያደርጋል? እግዚአብሔር ይሰጣል። ስለዚህ ከእግዚአብሔር ጋር በጸሎት መገናኘት ትልቁ ነገር ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ኤፌሶንም ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ኤፌሶን 5 ላይ ሄዳችሁ ስትመለከቱ ቁጥር 18 ላይ መንፈስ ይሙላባችሁ ይላል። Daily የምንሞላው ነው። የጌታ ስም የተመሰገነ ይሁን። ሌላው ሶስተኛውና የመጨረሻው ሶስተኛው በቅድስና መኖር ነው። ቅድስና የእግዚአብሔርን ቅባት activate እንዲያደርግ ያደርገዋል። የእግዚአብሔር ቅባት እንዲሰራ ካስፈለገ ቅድስና ያስፈልጋል። ቅድስና ለማንም አይደለም፣ ቅድስና ለእግዚአብሔር ነው። እስቲ ቅድስና ለእግዚአብሔር በሉ። እስቲ ድገሙና በሉ፣ ቅድስና ለእግዚአብሔር በሉ። እስቲ የብሉይ ኪዳን ካህናት ቅጠል የመሰለ ነገር ከፊት ለፊታቸው እንደዚህ ያንጠለጥሉ ነበር። ያ ምን ማለት ነው? ቅድስና ለማን? ለእግዚአብሔር ነው። ያለ ቅድስና እግዚአብሔር ማየት አይቻልም። ያለ ቅድስና የእግዚአብሔርን ክብር መካፈል አይቻልም። ያለ ቅድስና የእግዚአብሔር ቅባት በኃይል በሕይወታችን መስራት አይችልም። በሁለተኛ ጢሞቴዎስ 2:21 ላይ እንደዚህ ይላል፣ እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታው የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ማንም እንግዲህ ማንም ራሱን ከእነዚህ ቢያነጻ አንደኛ ለክብር የሚሆን፣ ሁለተኛ የተቀደሰ፣ ሶስተኛ ለጌታ የሚጠቅም፣ አራተኛ ለበጎ ሥራ ሁሉ የተዘጋጀ ይሆናል። እና ምን ማድረግ አለበት? ራሱን ከዚህ ነገር ማንጻት፣ ራሱን ወገኖቼ ከማያስፈልጉ የእግዚአብሔርን ቅድስና ከሚያበላሹ ነገሮች በጥንቃቄ መመላለስ ያስፈልጋል። የሚቀድስ የእግዚአብሔር መንፈስ በውስጣችን ቢኖርም ነገር ግን እንደ ባለ አእምሮ ሰው ደግሞ ሊያረክሱን ከሚችሉ ነገሮች ራሳችንን ልንጠብቅ ይገባናል። መጠበቅ የምንችልበት የእግዚአብሔር ጸጋ በእኔና በእናንተ ውስጥ አለ። ራሳችን ልንለይ የምንችልበት፣ እምቢ ማለት የምንችልበት አቅም የምናገኝበት የእግዚአብሔር ጸጋ በእኛ ውስጥ አለ። ኃጢአት እንዳይገዛን የሚረዳን የእግዚአብሔር ጸጋ ተቀብላችኋል። ክብር ለኢየሱስ ይሁን። ጸጋ ሁሉ ምን አድርገዋል? ተገልጧል። ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እንድንጠብቅ በዚህ ዘመን ያስተምረናል ይላል። አሜን። እግዚአብሔር ስም የተመሰገነ ይሁን። ቅድስና ትልቅ ነገር ነው። ሃሌሉያ። የመጨረሻው ከእግዚአብሔር ጋር ጊዜን ማሳለፍ፣ ከእግዚአብሔር ጋር ጊዜን ማሳለፍ በጸሎት፣ በአምልኮ፣ በቃል ቅባቱ እየጠነከረ ጉልበት እያገኘ ኃይል እያገኘ ይሄዳል። ክብር ለኢየሱስ ይሁን። አንዳንድ ሰዎች በጸሎት ብቻ ያሳልፋሉ፣ የቃል ጊዜ የላቸው። አንዳንድ ሰዎች ደግሞ ቃል ብቻ ይወስዳሉ፣ የጸሎት ደግሞ ጊዜ አይኖራቸውም፣ ቃል ብቻ ይሆናሉ። አንዳንዶቹ ጸሎት ብቻ ይሆናሉ። ይሄ balance ያልሆነ ኑሮ ነው። Balance ያልሆነ እድገት ነው። አንዳንድ መኪና አይታችኋል? ካሪኪሎ የሰበረ መኪና እንደዚህ ጎኑ ተጣሞ የሚሄድ መኪና አይታችሁ ታውቃላችሁ? ከፊት ለፊት ሲመጣ ትክክል ይመስል ከኋላ ግን እስቲ ያየ ሰው እንዲህ ጎኑ እንደዚህ ተጣሞ የሚሄድ መኪና ተጣሞ አለፍኩት ስትል በቂጡ መጥቶ ይሄዳል። Balance ያልሆነ ህይወት ያለው ሰው እንደዚህ በቂጡ ገፍተር እያደረገ እየጣለ እያበላሸ እየደመሰሰ ይሄዳል። Balance ይኑራችሁ። አሜን ትለኛላችሁ። በእግዚአብሔር ቃል በጸሎት balance የሆነ ህይወት ይኑራችሁ። አሜን። ጸሎት ብቻ ጸሎት ብቻ ጥሩ ነው። አንዳንዱ ደግሞ no ምን ጸሎት ያስፈልጋል፣ ቃል ብቻ ቃል ብቻ። No, ጸሎትም ቃልም ጸሎትም ቃልም በሁለት ሀዲድ ነው የምንሄደው። አሜን ትላላችሁ። ይሄ መብራት የበራው ሁለት phase አለ። አንዴ ውሃ ነው፣ አንዴ እሳት ነው ይሏቸዋል electrician ኦቹ። እነዚህ ሁለቱ ሲገናኝ፣ ሁለቱ አብሮ ሲመጡ ነው ብርሃን የሰጠው። አንተም ጸሎትና የእግዚአብሔር ቃል አብሮ ሲሄድ ነው ብርሃኑ የሚበራው። አሜን ትለኛለህ። በጌታ በኢየሱስ ስም ከድንዛዜ እግዚአብሔር ያውጣችሁ። ብዙ ጊዜ እላችኋለሁ፣ የቅባት እህል ሳይኖር ቅባት አታገኝም። የቅባቱ እህል ሳይኖር ቅባት አታገኝም። የቅባቱ መፍጫ ዝም ብላችሁ ብታስጮሁት ቅባት ጠብ አያደርግልህም። እህል ስጠው። እህሉ ደግሞ የእግዚአብሔር ቃል ነው። አሜን። መፍጫው ጸሎት ነው። ክብር ለኢየሱስ ይሁን እና እየወረደ ሲመጣ ቅባቱ ይወጣል። የጌታ ስም የተመሰገነ ይሁን። እግዚአብሔር ቃል ላንብብላችሁ። ማርቆስ 6:13 ላይ እንደዚህ ይላል። ይቅርታ፣ ሐዋርያ ሥራ ምዕራፍ 4 ቁጥር 31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። ክብር ለኢየሱስ ይሁን። ጸሎት የእግዚአብሔር ቃል፣ ጸሎት የእግዚአብሔር ቃል። ትጸልያለህ፣ የእግዚአብሔርን ቃል በውስጥ ያለውን ትገልጣል። የእግዚአብሔርን ቃል በግልጥ ምን አደረጉ? ተናገሩ ይላል። ስለዚህ ወገኖቼ የእግዚአብሔር ቃል፣ እግዚአብሔር ቅባት በሕይወታችን activate እንዲያደርግ፣ እንዲገለጽ፣ የእግዚአብሔር ዓላማ በሕይወታችን እንዲሰራ እነዚህ አራት ትልልቅ ቁም ነገሮችን ነግሬያችኋለሁ። አራት ትልልቅ ቁም ነገሮችን ነግሬያችኋለሁ። አራት ትልልቅ ቁም ነገሮች። የመጀመሪያው ጌታ ኢየሱስ ክርስቶስን መቀበል፣ በሁለተኛው ስለ መንፈስ ቅዱስ መጸለይ፣ ሶስተኛው በቅድስና መኖር፣ አራተኛው ከእግዚአብሔር ጋር ጊዜን ማሳለፍ። ጊዜ ይኑራችሁ። Meditate የምታደርጉበት ጊዜ ይኑራችሁ። ከእግዚአብሔር ጋር የምታወሩበት ጊዜ ይኑራችሁ። ምረጡ። ጸጥ ያለ፣ ረጭ ያለ፣ ማንም ሊረብሻችሁ የማይችልበት ጊዜን ምረጡ።
እግዚአብሔርን የምትሰሙበት፣ እናንተ ደግሞ ለእግዚአብሔር የምታወሩበት ጊዜን ምረጡ፣ ምረጡ። በመረጣችሁት ጊዜ ቲቪያችሁን አጥፉ። በመረጣችሁበት ጊዜ ሞባይላችሁን ከእናንተ አርቁ። በመረጣችሁበት ጊዜ መጽሐፍ ቅዱሳችሁና እናንተ ከእግዚአብሔር ጋር ብቻ ሁኑ። አሜን ትላላችሁ። ያኔ የእግዚአብሔር ድምፅ ኩልል ብሎ ይመጣል። ያኔ ከእግዚአብሔር ጋር መለማመድ ይሆናል። እግዚአብሔርን በግልጽነት ታገኙታላችሁ። እግዚአብሔርን ታማክሩታላችሁ። እግዚአብሔርን እንደ ጓደኛችሁ ታወሩታላችሁ። እናንተም ደግሞ እግዚአብሔር ያወራችኋል፣ የልቡን ሐሳብ ይነግራችኋል። ያኔ የእግዚአብሔር ቅባት በሕይወታችሁ በጣም መስራት ይጀምራል። አሜን። የሆነ ሰው መጥቶ በቃ ቀባሁ ከዛሬ ጀምሮ ስላለ አትቀባም ወንድም፣ ተቀብተሃል። የእግዚአብሔር መንፈስ ባንተ አለ። ነገር ግን በውስጥ ያለው ጸጋ እንዲገለጥ ይሄንን ነገር እግዚአብሔር ይፈልጋል። ታድላችኋል ዛሬ ይሄንን መስማታችሁ። ይሄንን ይፈልጋል። ስለዚህ ዲሲፕሊን ይፈልጋል። ዲሲፕሊን ራሳችሁን አድርጉ። ስርዓት ያለው ሰው ይሁን አድርጉ ራሳችሁን። ጊዜ ይኑራችሁ። ከእግዚአብሔር ጋር የምታወሩበት ጊዜ ይኑራችሁ። በሳምንት አንድ ቀን ከእግዚአብሔር ጋር የምታሳልፉበት ጊዜ ይኑራችሁ። በጾምና በጸሎት እግዚአብሔር ሆይ አንተ ታስፈልጋኛለህ የምትሉበት ቀን ይኑራችሁ። አሜን። ይህ ከሆነ በሕይወታችሁ እያበባችሁ፣ አገልግሎታችሁ እየተገለጠ፣ የእግዚአብሔር ቅባት በእናንተ ላይ እየሰራ፣ ለሌሎች የምትተርፉ፣ ለቤተ ክርስቲያን ጥቅም የምትሆኑ፣ ለሀገር የምትጠቅሙ ሰዎች ያደርጋችኋል። አሜን በሉኝ። ልንገራችሁ ወገኖቼ፣ የመጨረሻው ለእግዚአብሔር ቅባት እውቅና ስጡ። እግዚአብሔር ቅባት በውስጣችሁ እንዳለ እውቅና ስጡ። እኛ ዛሬ የእግዚአብሔር ቅባት አለብን ብለን የማናስብ ሰዎች ብዙ ሰዎች አለ። ለምን? ምክንያቱም የተቀቡ ሰዎች የተወሰኑ ናቸው ብለን ስለምናስብ No። ዮሐንስ የሚለን የእግዚአብሔር ቅባት በእናንተ ይኖራልና ነው የሚለው። ክብር ለኢየሱስ ይሁን። የማን ቅባት? የእግዚአብሔር ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አይችልም ይላል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቅባት በእናንተ ውስጥ አለ። ለዚህ ቅባት እውቅና ስጡት። አሜን። ተግባባን? እስቲ የገባው ሰው እሰይ። ሁላችሁንማ ካገኘው በጣም ታድያለሁ። ክብር ለኢየሱስ ይሁን። ስለዚህ ለዚህ ቅባት ራሳችሁን ለዩ። ቅባቱን ከሚያበላሽ ከሚያቆሽሽ ነገር ራቁ። ቅባት በባህሪው ቆሻሻ ይስባል። ቅባቱ በእናንተ ላይ activate ማድረግ ሊጀምር አካባቢ አቤት የወጥመድ መዓት የሚላክባችሁ ፍላጻ፣ የሚላክባችሁ ወጥመድ፣ ከመንገድ ሊያስቀራችሁ የሚያደርገው ጥረት በጣም ብዙ ነው። አሸንፋችሁ ስትሄዱ ግን የእግዚአብሔር ቅባት በእናንተ መገለጥ ይጀምራል። ሃሌሉያ! ዛሬ በኢየሱስ ስም በእግዚአብሔር ቅባት እንገለጣለን። ትልቁ ነገር እንድታውቁት የምፈልገው የእግዚአብሔር ቅባት በእናንተ ይኖራል። አሜን ትላላችሁ። ለዚህ ቅባት ታዲያ ጊዜን ስትሰጡ፣ ዲሲፕሊን ስትሆኑ፣ አራቱን ነገሮች በሕይወታችሁ ስታደርጉ እግዚአብሔር በሕይወታችሁ በጣም መገለጥ ይጀምራል። እንጸልይ።